ሰላም፣ እንኳን ወደ ኤርሚ ዘኢትዮጵያ YouTube channel መጣችሁ። ዛሬ የምንመለከተው ስለ ኩላሊት ነው። በመጀመሪያ ደረጃ ኩላሊት ምን ይሰራል የሚለውን እንመለከታለን። በቀጣይ ኩላሊት ሊያመን የሚያጋልጠን ነገር፣ ተጋላጭነታችንን የሚጨምረው ምንድን ነው የሚለውን እንመለከታለን። በሶስተኛ የኩላሊት ህመም በውስጣችን ቀስ እያለ ስር ከመስደዱ በፊት የሚያሳየንን ምልክት እነግራችኋለሁ። አብራችሁኝ እንድትሆኑ ጋብዛችኋለሁ። አዳዲስ ሆናችሁ የኤርሚ ዘኢትዮጵያ YouTube channel ላይ የመጣችሁ ሰዎች subscribe አድርጋችሁ የኤርሚ ዘኢትዮጵያ YouTube channel ቤተሰብ እንድትሆኑ ተጋብዛችኋል። አብረን እንሁን። እንኳን በሰላም ተመለሳችሁ። እንዳልኳችሁ በኩላሊት የመጀመሪያው ልናየው የምንችለው ነገር ምንድን ነው? ኩላሊት ምንድን ነው የሚሰራው የሚለውን እንመለከታለን። ኩላሊት እንግዲህ በሰውነታችን ያለ የጨው፣ የፖታሲየም፣ የአሲድ መጠኖችን ይቆጣጠራል። እንዲሁም ቅመሞችን፣ የተወሰኑ ቅመሞችን ያመርታል። ይህ ኩላሊት የሚሰራው ደሞችን ማጽዳት ነው። ደማችን ንጹህ እንዲሆን፣ ለሰውነታችን ተስማሚ እንዲሆን ማድረግ ነው ስራው። ይህ ኩላሊት እንግዲህ በደማችን ውስጥ ያለ ቆሻሻ ነገሮችን እንዲወገዱ ያደርጋል። እንዲሁም መርዛማ ነገሮችን እንዲወገዱ ያደርጋል። የበዛ ፈሳሽን ከደማችን ውስጥ እንዲወጣ ያደርጋል። ኩላሊታችን በሰውነታችን ውስጥ ያለን ቫይታሚን ዲ እንዲመረት ከማድረግ ባሻገር አጥንታችን ጠንካራ ሆኖ actively እንዲሰራ ያደርጋል ኩላሊታችን። ከዛ ባሻገር በቀይ የደም ሴላችን እንዲመረት ያግዛል። ስለዚህ ኩላሊታችን እጅግ በጣም ጥቂት የሚመስሉ ስራዎችን የሰራ ቢመስለንም እጅግ በጣም ግን ለሰውነታችን ትልቁን ስራ ይሰራል። በኩላሊት ውስጥ 1 ሚሊዮን የሚሆኑ ማጣሪያዎች አሉ። በዛ ማጣሪያ ውስጥ አልፎ ነው ደማችን ንጹህ የሚሆነው ማለት ነው። ይህ ከነገርኳችሁ ኩላሊታችን ምን እንደሚሰራ ከተረዳን ለኩላሊት ህመም ምንድን ነው የሚያጋልጠን፣ ተጋላጭነታችንን ምንድን ነው የሚጨምረው የሚለውን እነግራችኋለሁ። በአንደኛ ደረጃ ለኩላሊት ተጋላጭነታችንን የሚጨምረው የስኳር በሽታ ህመም በላያችን ላይ ሲኖር ነው። በስኳር በሽታ ህመም የኢንሱሊን ማነስ ሲከሰትብን በደማችን ውስጥ ያለው ስኳር ተመጣጣኝ ሳይሆን ሲቀር፣ በደማችን ውስጥ ያለ ስኳር ደግሞ ተመጣጣኝ ባለመሆኑ ምክንያት የተለያዩ የሰውነት ክፍላችንን ወይም ኦርጋናችንን ሊጎዳ ይችላል። ከዛ ውስጥ ደግሞ ኩላሊቱ አንዱ ነው። በዚህ ተጽዕኖ ምክንያት ኩላሊታችን ሊጎዳ ይችላል። በጣም ክትትል ማድረግ መቻል አለብን ማለት ነው። የስኳር በሽታ ስንሆን እያንዳንዱ የሰውነት አካላችንን ክትትል ለማድረግ በጣም ከሌላው ሰው በተለየ ጥረት ማድረግ ይገባናል ማለት ነው። በሁለተኛ ደረጃ የደም ግፊት ካለብን፣ ኃይለኛ የደም ግፊት ካለብን ለኩላሊታችንን ተጽዕኖ ሊያደርስበት ይችላል። ስለዚህ የደም ግፊት ኃይለኛ ሲኖርብን በቀጥታ ኩላሊታችንንም check ማድረግ ወሳኝ ነገር ነው ማለት ነው። በሶስተኛ ደረጃ በቤተሰባችን ውስጥ በኩላሊት ህመም የተጠቃ ሰው ካለ ምናልባት እኛም የኩላሊት የመጠቃታችን ሊጨምር ስለሚችል መጠንቀቅ አስፈላጊ ነው ማለት ነው። ይህ ማለቴ ኩላሊት አብሮ በመኖር ወይ ደግሞ በንክኪ ይተላለፋል በሚል እሳቤ ውስጥ እንዳትወስዱት። አንዳንድ ነገሮች ከዘር የሚተላለፉ ነገሮች አሉ። ስለዚህ በዛ ምክንያት እናንተ ላይ ሊከሰት ስለሚችል risk ውስጥ እንዳላችሁ ወይ ደግሞ ተጋላጭነታችሁ ከሌላው ሰው የበለጠ የጨመረ መሆኑን ተረድታችሁ በሕክምና ማንነታችሁን ወይ ደግሞ ኩላሊታችሁ ጤንነቱን ማረጋገጥ ማወቅ መቻል አለባችሁ ማለት ነው። በአራተኛ ደረጃ በሽንታችሁ ውስጥ በአጋጣሚ ሽንታችሁን በምትመረመሩበት ሰዓት ሽንታችሁ ውስጥ ፕሮቲን ካለ ይህ ተጋላጭነታችሁን ለኩላሊት ህመም የሚጨምረው ነው። ስለዚህ እነዚህ ነገሮች በአካባቢያችሁ ወይ ደግሞ በራሳችሁ ላይ ያሉ ከሆኑ ለኩላሊት ተጋላጭነታችሁ ይጨምራልና ቀጥታ ወደ ሕክምና መሄዱ መልካም ነው። ከዛ ባሻገር አሁን የምነግራችሁ ምንድን ነው፣ የኩላሊት ህመም እንግዲህ በሚያም ሰዓት በቀጥታ እንደ ማንኛውም ህመም ዛሬውኑ መጥቶ ህመሙ አይሰማንም። ቀስ በቀስ እያደገ የሚሄድ ህመም ነው። የማጣራቱ ሂደት ቀስ በቀስ እየቀነሰ በሄደ ቁጥር የኩላሊታችን የመስራት አቅም እየቀነሰ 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 ነው የሚሄደው።
ስለዚህ በሰውነታችን ላይ እንደዚህ አይነት ነገሮች ሲታዩን በቀጥታ ጥርጣሬ ሊገባን ይገባል እና ሕክምና ሄደን ኩላሊታችንን check ማስደረግ፣ check ማድረጉ መልካም ምክሬ ነው። በአንደኛ ደረጃ ሽንታችሁን በምትሸኑበት ሰዓት ሽንታችሁ ውስጥ ደም መሳይ ነገር ካለ ይህ ለኩላሊት ህመም አንዱ ምልክት ነውና ሳይበረታ ሄዶ መታየቱ መልካም ነው። በሁለተኛ ደረጃ የደም ግፊታችን በኃይል የሚጨምር ከሆነ የደም ግፊታችንን ብቻ ተለክተን መመለስ ሳይሆን GFR የሚባል የኩላሊት ወይ ደግሞ glomerular filtration rate የሚባል አለ። እሱ የኩላሊታችንን በትክክል መስራት የሚለካ ነው። ይህ ከ60 በታች ከሆነ ወደ ኩላሊታችን በጥራት መስራቱ እየቀነሰ ስለሆነ አደጋ ውስጥ መሆናችንን መገንዘብ መቻል አለብን። በሶስተኛ ደረጃ በተደጋጋሚ ማታ ወይ ደግሞ በእንቅልፍ ሰዓት ሽንት ቤት የምትሄዱ ከሆነ፣ ቶሎ ቶሎ ሶስት አራቴ እየተመላለሳችሁ በሌሊት ሰዓት ሽንት ቤት የምትሄዱ ከሆነ፣ ከዛ ባሻገር ሽንት ቤት በምትሸኑበት ሰዓት ህመም ካለው፣ ትንንሽዬ pain ካላችሁ ይህ የኩላሊት ህመም አንዱ ምልክት ነው። ስለዚህ ችላ ማለት አይገባችሁም። ሄዳችሁ ሐኪም ቤት መታየቱ መልካም ነው። በአራተኛ ደረጃ እና በስተመጨረሻ የምነግራችሁ እጃችሁ፣ እግራችሁና እዚህ ጋር አይናችሁ የሚያብጥ ከሆነ ይህ ራሱ የኩላሊት ህመም ምልክት ነው። ምክንያቱም በደማችን ውስጥ መጣራት ያለበት የውሃ መጠን አለመጣራት ሲከሰት እንደዚህ አይነት ነገሮች በሰውነታችን ወይ ደግሞ መጣራት ያለበት ደም የቆሸሸ ደም በሚወጣበት ሰዓት፣ በሰውነታችን በሚሰራጭበት ሰዓት እንደዚህ አይነት ምልክቶች ሊከሰትብን ስለሚችል ኩላሊታችን መሆኑን በአንድ በኩል አይተን ሄደን ሕክምና check ማድረጋችን መልካም ነው። እነዚህ ሁሉ እንደሚጠቅማችሁ ተስፋዬ ነው። ከኩላሊት fail ከማድረግ በፊት ያሉት ጥንቃቄ ልናደርግ የሚገባንን ነገሮች እነዚህ ናቸው። እነዚህ እያደጉ ሄደው ነው ኩላሊት failure ላይ የሚደርሱት ማለት ነው። ስለዚህ ኩላሊት በአንድ ሳምንት፣ በአንድ ወር ውስጥ ወይ በ3 ወር፣ በ4 ወር ውስጥ ወዲያው ቀጥ ነገር የሚል አይደለም። የመጀመሪያው step ላይ ከያዝነው ምንም ደረጃ ከፍተኛ ደረጃ ሳይደርስ ኩላሊታችንን እንደተጠበቀ ስራውን እንዲሰራ እና ጤናው የተስተካከለ እንዲሆን ማድረግ እንችላለን። ነገር ግን ችላ የምንል ከሆነ ደግሞ እያደገ ይሄድና ትልቅ ጉዳት ላይ ሊዳርገን ስለሚችል ለጤናችሁ ጥንቃቄ እንድታደርጉ፣ ጤናችሁ የተጠበቀ እንዲሆን እኔ ምኞቴ ነው። አብራችሁኝ ስለሆናችሁ እጅግ በጣም አመሰግናችኋለሁ። ለጓደኞቻችሁ እንዲደርስ share እንድታረጉት እንዲሁም ቪዲዮን ከወደዳችሁት like እንድታረጉ ጋበዝኳችሁ። በሌላ ቪዲዮ እስካገኛችሁ ሰላም ሁኑ።